ሰላም ሰላም ውድ የገበያ ቤተሰቦቻችን እንደምን ውላችሁልናል? ዛሬም እንደ ወትሮ ሁሉ ለእናንተ ይመጥናል፣ ያሳውቃል፣ ይጠቅማል ብለን የመራረጥናቸውን አንኳር የቢዝነስ ነክ መረጃዎች ይዘንላችሁ መጥተናል። ወዳችሁና መርጣችሁ ስለምትከታተሉን ምስጋናችንን እያቀረብን ቤታችንን ያልተቀላቀላችሁ አዳዲስ እንግዶቻችን እንኳን ደህና መጣችሁ እያልን subscribe በማድረግ ቤተሰባችን እንዲሆኑ እንጋብዛለን። እንግዲህ ለዛሬ ከያዝንላችሁ መረጃዎች መካከል ሃይ ባይ ስላጣው የቤትና የመኪና ዋጋ ጉዳይ ይሆናል። የቤትና የመኪና ንግድ በአዲስ አበባ ዕለት ተዕለት እየጨመረ የሚመጣ ጉዳይ ሆኗል። ትናንት ተጠይቆ ዋጋ ያወጣለት መኪና ከ15 እና ከ20 ቀን በኋላ የ500 ሺህ ብር ጭማሪ በማሳየት ገዢን እያስደነገጠ የሻጭን ኪስ ደግሞ እየሞላ ይገኛል። በመኖሪያ ቤት በኩልም ተመሳሳይ ነገር ነው የሚሰማው። ለመሆኑ ከፍተኛ የተባለው ጭማሪ ምን ያህል ነው? እንዲህ የመጨመሩ ምክንያትስ ምንድን ነው? ገዢዎችም ሻጮችም ምን እያሉ ይገኛሉ? የኢኮኖሚ ባለሙያዎችስ ምን አስተያየት ሰጡበት? የሚለው መረጃ እንደ ወትሮው ሁሉ ለእርስዎ በሚመጥን መልኩ ጥፍጥ ክሽን አድርገን እናቀርብላችኋለን። ገበያዎች ነን። ልጓም ያልተበጀለት የመኪናና የቤት ንግድ። እርግጥ ነው አሁን ባለው የሀገራችን ወቅታዊ ሁኔታ ወደ ላይ የሚወጣ እንጂ ወደ ታች የሚወርድ ዋጋን መስማት የህልም እንጀራ እየሆነ መጥቷል። ትናንት አሞላልተህ የገዛው አንድ ሸቀጥ ከሳምንት በኋላ አልቆብህ ብትሄድ ሌላ አዲስ ዋጋን ይዞ ይጠብቃል። ትናንት ጨመረ ተብለህ የምትገዛው ዕቃ ነገም ስትሄድ ጨመረ እየተባልክ ትናንትናውና ነገው ተመሳሳይ ቀን ይሆንብሃል። በየቦታው መጨመርን ፋሽን ያደረገው የሀገራችን ገበያ እንግዲህ በቤትና በመኪና ንግድ ላይ ደግሞ ጨማምሮ ነው የባሰው። አዲስ አበባ ውስጥ ባለ የመኪና መሸጫ ቦታ መኪና ለመግዛት ሲጠይቁ የነበሩ አንድ ግለሰብ ለአዲስ ማለዳ እንደገለጹት ከሆነ ሱዙኪ ዲዛይር መኪና ባለፈው ዓመት ከጓደኛቸው ጋር በመሆን በ1.3 ሚሊዮን ብር ገዝተው እንደነበር ያስታውሳሉ። ታዲያ በአሁኑ ሰዓት ግን ሄደው ቢጠይቁ በእሱ ዋጋማ ድሮ ቀረ ተብለዋል። አሁን ላይ ሱዙኪ ዲዛይር መኪና አምና ከነበረው ዋጋ 1 ሚሊዮን ብር ጭማሪ በማድረግ 2.2 ሚሊዮን ብር እየተሸጠ ይገኛል። እንግዲህ ከተማው ላይ እንደ አሸን የፈሉትና ከቪትስ እኩል ሊሆኑ ምንም ያልቀራቸው ሱዙኪ ዲዛይር መኪኖች በአሁኑ ሰዓት 2.2 ሚሊዮን ብር ናቸው ማለት ነው። ይህ ነገር ማን ያውቃል? የመኪና ዋጋን በመኪና መሸጫዎች መጠየቅ ከጀመሩ አንድ ወር እንዳለፋቸው የሚገልጹ ገዢዎችም በአንድ ወር ጊዜ ውስጥ በተመሳሳይ መኪና ላይ እስከ 500 ሺህ ብር ድረስ ጭማሪ እንዳጋጠማቸው ተናግረዋል። እንግዲህ የመኪና ዋጋ ከጊዜ ወደ ጊዜ መጨመሩ የሚታይ እውነት ሲሆን ይህም እንደ አጠቃላይ የገበያውን ውድቀት የሚያመላክት ነው። ምክንያቱም ደግሞ ዓለም አቀፍና ሀገራዊ የኢኮኖሚ ችግሮችን አልፈውና አስፈላጊውን የግብር ክፍያ ጨርሰው በመኪና መሸጫ ቦታዎች የደረሱ መኪናዎች በቀናት ልዩነት እንዲህ ከፍተኛ የሆነ የዋጋ ጭማሪ የሚያሳዩበት ምክንያት ሊኖር ስለማይችል ነው። ይህንኑ ሐሳብ የኢኮኖሚ ባለሙያዎች የሚደግፉት ሲሆን መኪና አንዴ የታክስ ሂደትን አልፎ ሀገር ውስጥ ከገባ በኋላ ይህን ያህል የዋጋ ጭማሪ የሚያመጣበት ምክንያት የለም ነው ያሉት። ይህ የግብይት ስርዓቱን ድክመት ማሳያ እንደሆነም ገልጸዋል። በተጨማሪም የሀገሪቱ የታክስ ስርዓትም ለተያያዥ የዋጋ ጭማሪዎች አስተዋጽኦ ያለው ሲሆን ከጎረቤት ሀገራትና ከአንዳንድ የአፍሪካ ሀገሮች አንጻርም ለመኪና የሚከፈለው ግብር በሀገራችን ከፍተኛ እንደሆነ መረጃዎች ይጠቁማሉ። መኪና የማሻሻጥ ስራ የሚሰሩ ነጋዴዎች ደግሞ በበኩላቸው እንደሚሉት የሀገሪቱ የዋጋ ግሽበት ከፍተኛ በመሆኑ ገንዘብ ያላቸው ሰዎች ገንዘባቸውን ባንክ ውስጥ ከማስቀመጥ ይልቅ ንብረት ላይ ለማሳረፍ መፈለጋቸው ከፍተኛ የመኪና ፍላጎት እንዲኖር አድርጓል ይላሉ። ይህም የመኪና አቅርቦትና ፍላጎት እንዳይጣጣም አድርጎ ገበያው ላይ ያሉት መኪኖች ዋጋቸው ከፍ እንዲል አስገድዷል ነው ያሉት። በመኖሪያ ቤት በኩልም ያለው ገበያ ከላይ እንደጠቀስነው የጨመረ ገበያ ሲሆን ይህም እጅግ ከፍ እያሉ ከመጡ ዋጋዎች መካከል ይካተታል። ለመኖሪያም ሆነ ለንግድ ቤቶች የሽያጭ ዋጋ መወደድ ትልቁን ምክንያት የሚወስዱት ደግሞ ደላሎች ናቸው። ከፍተኛ የገንዘብ አቅም ያላቸው ደላሎች ቤቶችን ከሻጭ እየገዙና የተወሰኑ እሴቶችን ጨምረውባቸው እጅግ በከፍተኛ ዋጋ ለሽያጭ አቅርቧቸዋል። ለምሳሌ ከ4 ወር በፊት በ4 ሚሊዮን ብር የተገዛን ቤት ግቢውን በመከፋፈልና አነስተኛ ስፋት ያላቸውን የብሎኬት ቤቶች በመገንባት የመሸጫ ዋጋውን 20 ሚሊዮን ብር እንደሚያደርሱ ተገልጿል።
ከ7 ወር በፊት 3.5 ሚሊዮን ብር የተሸጠ ቤትም በአሁኑ ጊዜ የመሸጫ ዋጋው 7 ሚሊዮን ብር ይደርሳል ተብሏል። የተወሰኑ ደላሎች ገበያውን እንደተቆጣጠሩትና የገበያው ዋጋ በእነሱ እንደሚወሰንም በዚሁ በቤት ንግድ ላይ የተሰማራ ግለሰብ ገልጿል። በተለምዶ ስቱዲዮ የሚባለው የጋራ መኖሪያ ቤት ከጥቂት ወራት በፊት በ800 ሺህ ብር ሲሸጥ የነበረ ሲሆን በተመሳሳይ ቦታ የሚገኝ ተመሳሳይ ቤት በዚህ ሰዓት የ1.4 ሚሊዮን ብር ዋጋ እንዳለው ተነግሯል። ታዲያ በዚሁ ዙሪያ አስተያየታቸውን የሰጡ የኢኮኖሚ ባለሙያዎች ሲገልጹ የቤቶች ዋጋ ጭማሪ እንደ መኪና ዋጋ ዓለም አቀፋዊ ሁኔታዎች የበዛ ተጽዕኖ የለውም የሚሉ ሲሆን የዋጋ ጭማሪው በቀጥታ ከመሬት የገበያ ስርዓት ጋር ይያያዛል ብለዋል። ሻጭና ገዢን ከማገናኘትና ከማደራደር ያለፈ ድርሻ አላቸው ስለሚባሉ ደላሎች ሲናገሩም የገበያ ውድቀት ሲኖር ዋጋን የሚወስነው ገበያው ወይም ገዢና ሻጭ ሳይሆኑ በሁለቱ መካከል ያሉ ደላሎች ይሆናሉ ነው ያሉት። የደላሎች መኖር የገበያውን የመረጃ ፍሰት በማሳለጥ ረገድ ጠቀሜታ ቢኖረውም በዋጋዎች ላይ ያላቸው ጣልቃ ገብነት ግን አግባብ እንዳልሆነ ተገልጿል። ይህንንም ስርዓት የሚያስይዝ ሕግ መኖሩን እንደማያውቁ የገለጹት ባለሙያዎቹ ከገዢና ሻጭ ከሚያገኙት የአገልግሎት ክፍያ ወይም ኮሚሽን ተጨማሪ የሆነ ገንዘብ ለማግኘት እንዲህ አይነቱን ጣልቃ ገብነት እንደሚያካሂዱ ገልጸው በመንግስት ቁጥጥር ሊደረግበት እንደሚገባ አስተያየታቸውን ሰጥተዋል። በአጠቃላይ በሀገሪቱ ፍትሐዊ ገበያ የለም እስከሚባል ድረስ የገበያ ስርዓቱ የተበላሸ ሲሆን በስርዓት የማይመራ ገበያ ከጥቅሙ ጉዳቱ ያመዝናል። የሀገሪቷ ትልቁ ኢኮኖሚያዊ ፈተና የዋጋ ግሽበት ሀገራዊና ዓለም አቀፋዊ ችግሮች ተጽዕኖ ማሳደራቸው እንዳለ ሆኖ የተፈጠሩትን ችግሮች እንደ መልካም አጋጣሚ በመጠቀም የግል ሀብት ለማፍራት የሚደረጉ ጥረቶች ሁኔታዎችን እያባባሱት ይገኛሉ። ይህንን ለማስተካከል ብዙ ጊዜ ሊወስድ የሚችል ቢሆንም በመንግስትም ሆነ በግለሰብ ደረጃ ሊወሰዱ የሚገቡ እርምጃዎች ሀ ተብለው ሊጀመሩ ይገባቸዋል። አሁን ባለው የኢኮኖሚ ሁኔታ ይበልጥ ተጎጂ የሆነው የድሃው ማህበረሰብ ክፍል እንደመሆኑ እነሱንም መደጎም ያስፈልጋል። በተጨማሪም መንግስት የገንዘብ ፖሊሲውን ጠንካራ ማድረግና ጥቁር ገበያውን መቆጣጠር እንዳለበትም የአደባባይ ሚስጥር ነው። ከዚህ በተጨማሪ ድሃውን እንዲገብር የሚያደርገው የግብር ፖሊሲንም በማስተካከል የዋጋ ግሽበቱና ግብሩ ተዳምረው ከሚያሳድሩበት ጫና መገላገል ያስፈልጋል። ለዚህም ግብር የማይቆረጥበትን የገቢ መጠን ከፍ በማድረግ ከድሃው የሚወሰደውን ግብር በማስቀረት ወይም በማሳነስ መደጎም ያስፈልጋል። እንዲሁም የደላሎችን ሚና የሚወስን የሕግ አግባብ ሊኖር የሚገባ ሲሆን እያንዳንዱ ግለሰብም የሚፈጽመው ግዢና ሽያጭ ላይ ጥንቃቄ በማድረግ ካላስፈላጊ ወጪዎች ራሱን ሊያድን ግድ ይላል። በመጨረሻም የመኪናና ቤት መሸጫ የዋጋ ንረቶች እንደ ማሳያ ቢነሱም አጠቃላይ የገበያ ስርዓቱ ችግሮች የሚጎበኙት ነውና ሁሉም የድርሻውን ተወጥቶ ገበያው ቢሻሻል ጠቃሚነቱ ለሁሉም የህብረተሰብ ክፍል በመሆኑ መስመር እየሳተ ለሚገኘው የገበያ መንገዳችን አንድ መላ እናበጅለት የዕለቱ መልእክታችን ነው። አበቃን።